ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ምንድን ነው? YouTube ኣችን ወይም AdSense ኣችን verify ሳይደረግ monetize ኣችን ይነሳል፣ ለጊዜው ይነሳል። እና ያ የተነሳው እንዴት አድርገን verify እናደርገዋለን? እስከ በቂ ምክር ነው። አብዛኛው focus ማደርገው፣ ትኩረት ማደርገው እስከ ምክር ነው። እዛ የምመክራችሁ ነገር አዳምጡ በደንብ። በተለይ ገና ላላችሁ ደግሞ በጣም ይጠቅማችኋል። በጣም 1000 subscribe፣ 4000 ሰዓት እንትን ያላችሁበት ድካማችሁ ከንቱ ሲቀር በጣም እንትን ይላል እና አስቀድማችሁ request ብታደርጉ ሁላ ችግር አይመጣም የሚል ግምት አለኝ። አንዳንድ ሰው ምን ይላል? AdSense የሚነሳበት monetize ከሆንበት ከ4 ወር ይላል። አይደለም። ፖስታ ተልኳል ከተባል ቀን ጀምሮ ወይም 10 ዶላራችን ከሞላን ከዛች ቀን ጀምሮ ነው 4 ወር የሚጠረው እንጂ ከእንትን አይደለም። Monetize ከሆንበት ቀን አይደለም። 2 ወር ከፈጀብን ለ10 ዶላር 2 ወሩ አይቆጠርም። ከዛ በኋላ ነው የሚቆጠረው ማለት ነው። እና እያንዳንዱ እስኪ አንድ ቻናል አለ ማስተማሪያ ያዘጋጀ ነው። እንዴት verify እንደምናደርገው ይከታተሉ። ምናደርጋለን? Monetize የምትለው የዶላር ምልክቷን ከከፈትን በኋላ fix AdSense የምትለው click እናደርጋታለን ማለት ነው። የመጀመሪያዋ እሷን click እናደርጋታለን። እሷን ምልክት ያደረግኩባት እንከፍታታለን። Please ጠይቁ። ይህ ሶስት ጊዜ ጠይቆ ጨርሶ ነው። እናንተ ሶስቴ ካልጠየቃችሁ እሺ አይላችሁም። እሺ፣ እችኛዋ fix in AdSense ሶስት ጊዜ ጠይቋል ይህ ሰውዬ። ከዛ እሷን click አደርጋታለሁ። እንደ አማራጭ ደግሞ አሳያችኋለሁ። ምን ታደርጋላችሁ መሰላችሁ? AdSense ኣችሁ ከፍታችሁ በቀጥታ መክፈት ትችላላችሁ። ይህ ቀጥታ ወደ AdSense ነው የሚያስገባችሁ። ወደ AdSense ነው የቅድሟን click ያደረኩ። አይ AdSense ከፍታለሁ ካላችሁ ደግሞ ትችላላችሁ። በአቋራጭ AdSense ኣችሁ ትከፍታላችሁ። ከዛ በኋላ እቺ verify የምናደርግባት የነበረች ያለች አይደል? እቺ እሷ የምናደርጋታለን ሶስት ነጠብጣብ ያለችው ጫፍ ያለችው ማለት ነው። እሷ እንከፍታለን። እችኛዋ verify በቃ ጨርሳለች። Click ባደርገው ራሱ ይጠቁራል፣ ፈዘዝ ነው የሚለው። Verify ባደርገው verify አያስደርገኝም። ጨርሻለሁ ማለት ነው። Please ስንቴ እንደጠየቅን እግርጌ አደርግላችኋለሁ። አንድ link አለ ባለፈው የተሰራ፣ እሱን እግርጌ አደርግላችኋለሁ። ስንቴ እንደጠየቅን የሚያሳይ ቪዲዮ አጭራለች። አሁን እኔ ሶስት ነጠብጣቧን click አድርጌ help የምትለው ምልክት ያደረግኩባት እሷን እከፍታታለሁ። ልክ ስከፍተው ይህኛው ይመጣልኛል። ይህኛው ሲመጣልኝ ወደ ታች ወርዳለሁ። የተወሰነ ነገር የምታነቡት ከሆነ አነቡት፣ ካለዚያ ብዙ የሚጠቅም ነገር የለውም። እኔ ወደ ዋናው ቁም ነገር የምገባው ወደ ታች ወርዳለሁ። Okay፣ እቺ ምልክት ያደረግኩባት PIN troubleshooter የምትለው እሷን ከፍታታለን። እሷን ከፍተን ምልክት ያደረግኩባት ማለት ነው። አውቶማቲክ ወዴት ያስገባናል? ወደዚህ ያስገባናል። የሆነ ነገር ጥያቄ ይጠይቀናል። እዚህ ጋር 10 ዶላር ሞልታችኋል ይልናል። አዎ፣ ለመጀመሪያ ጊዜ yes እለዋለሁ። ስለ 10 ዶላር ነው የሚጠይቀኝ፣ ሞልቻለሁ ማለት ነው። እና በቀጥታ yes እላለሁ። ስቀጥል ደግሞ PIN ደርሶሃል ወይ ይለኛል። አልደረሰኝም፣ no እላለሁ። No እላለሁ፣ አልደረሰኝም። ከደረሰኝ ምን አስመጣኝ ወደዚህ? No እላለሁ ማለት ነው። በሶስተኛ ደግሞ ምን እላለሁ? Maximum ጠየቅ ወይ? Maximum ማለት እኛ ሶስት እንጠይቃለን፣ YouTube አንድ ይልክልናል፣ አራት ማለት ነው። እኛ ሶስት ነው፣ ከእኛ ሶስት ነው የሚጠበቀው። YouTube የመጀመሪያ ልክ ያለው ይላል። ከዛ በኋላ ነው ሶስት በየ21 ቀኑ የምንጠይቀው። አዎ ጨርሻለሁ፣ ጠይቄያለሁ፣ yes እለዋለሁ። Yes እለዋለሁ። እንግዲህ ምንድን ነው ያልኩት? መጀመሪያ yes አልኩት፣ ሁለተኛ no አልኩት፣ የሶስተኛው yes አልኩት። ጨረስኩኝ። ልክ ይህን ስጨርስ ምን አደርጋለሁ? ወደ ታች ወርድና እዩት፣ ምልክት ያደረኩባት contact us። Contact us ምትለው ካልመጣች አልጨረሳችሁም፣ ጠይቃችሁ አልጨረሳችሁም ማለት ነው። እቺ እዩት፣ ምልክት ያደረኩባት contact us ትላለች። እቺ ካልመጣችላችሁ ጠይቃችሁ አልጨረሳችሁም ማለት ነው። እንቀጥል። ልክ click ሳረጋት contact us የምትለው እነዚህ ይመጡልኛል። ሶስት ነገር ነው የምንሞላው። Name፣ email automatic ራሱ ያስገባልናል፣ ግን check ማድረግ አለብን። በሶስተኛ ደግሞ AdSense number አለ። AdSense number አለ፣ የ ID number ኡ ማለት ነው። እሱ ሄጄ የት እንደማመጣ አሳያችኋለሁ። ሶስት ነገር ነው፣ በቃ ምንም ችግር የለውም። Name፣ email፣ AdSense ID ያችን ማለት ነው። Publish ID ያችን ማለት ነው። ኢሜይል ግን አውቶማቲክ ራሱን ያስገባል፣ ግን check አድርጎት check ለማድረግ ነው እንጂ አውቶማቲክ ራሱ ይወስደዋል ማለት ነው። እስኪ እንቀጥል። የት እንደምናገኘው ልንገራችሁ። ቁጥሩን የ publish ID ወይም የ AdSense ቁጥራችን ማለት ነው። ልክ AdSense ንከፍትና payment የምትለው ምልክት ያደረግኩባት እንከፍታታለን። ከዛ setting ምትል እታች አለች፣ እዩዋት። Setting ምትል ምልክት ያደረግኩባት እዛች ምን አለች?
ቁጥር አለች፣ ረጅም digit፣ እሷን select አደርጋታለሁ። Zoom ላርግላችሁ ላስተልቀውና ይሄኛው ማለት ነው። ምን ወስዳት የትኛዋ ነች? AdSense የምትለው ጽሁፏን እንተዋታለን። ምን ወስዳት PUB minus ምትላለች አይደል? እዚጋ 1943 የሚለው PUB የምትለው ሳጥን ያስገቧት እሷን ወስዳታለን። ሳጥን ያስገቧት እሷን ወስዳታለን። ሳጥን ብቻ ያለችው ማለት አለን። ኮፒ አድርገን እንወስዳታለን ማለት ነው። እንቀጥል። አሁን እዩት፣ ስም ገብቷል። ኢሜል አውቶማቲክ አስገብቶታል። የ YouTube የ AdSense ኣችን publisher ID ያችን አስገብተናል። Number ኣችን ማለት ነው። እዩት፣ PUB minus 1943 እያለ ይሄዳል። እሱን አስገብቻለሁ። ከዛ በኋላ ምንድን ነው የሚጠበቅብኝ? ፎቶግራፍ ማስገባት ነው። ፎቶ ስናስገባ እዩት፣ ሁለት አማራጭ አለን። ፎቶ በግራ ያለውና በቀኝ ብቻ ብርሃን እንዳይገባበት ብትፈልጉ የባንክ ነው የምጠቀሙ ያለት እኔ ሙሉ መጠቀም ትችላላችሁ። ካለዚያ ፎቶግራፍ ያለችው ብቻ መጠቀም ትችላላችሁ። የፈለጋችሁት ብቻ በእንግሊዝኛ የተጻፈ ምንነታችሁ የሚገልጽ AdSense ከሞላችሁት ጋር ምን መሆን አለበት? አንድ አይነት መሆን አለበት ማለት ነው። Okay፣ በመቀጠል choose file ምትላለች እዚህ ጋር click ታደርጓታላችሁ። ሞባይል ተጠቃሚ browse ነው ምናምን ነው የምትለው መሰለኝ። እሷን click አድርጋችሁ የቅድሙ የባንክ ይሁን የመታወቂያ ብቻ በእንግሊዝኛ የተጻፈ ማስገባት ትችላላችሁ ማለት ነው። እዚህ ጋር የምታስገቡት ስም ግን ከማን ጋር ተመሳሳይ መሆን አለበት? AdSense ፖስታ ይምጣልኝ ብላችሁ ያስገባችሁት ስም ተመሳሳይ እስከ አያት መሆን አለበት ማለት ነው። እንግዲህ አስገባሁኝ፣ ፎቶግራፊን አስገባሁኝ፣ ጨረስኩኝ። ከዛ ወደ ታች ወርድና send እለዋለሁ፣ send እለዋለሁ ማለት ነው። ወደ ታች send የምትል ቁልፋለች፣ send እላታለሁ። ከዛ እዚህ ምንድን ነው የሚላችሁ? የባንክ የምናምን የፈለጋችሁት ይሁን ነው የሚለው፣ ግን ጥራቱ ጠንቀቅ ብላችሁ የፎቶግራፉ የሚታይ ነገር ከሆነ ትችላላችሁ። እዚህ ያለው ስም ግን ከማን ጋር መመሳሰል አለበት? እባካችሁ ፖስታ ይምጣልኝ ብላችሁ የሞላችሁት እሷ ጋር አንድ አይነት መሆን ይችላል። ከዛ ምን እለዋለሁ? Submit እለዋለሁ። Submit ካልኩት በኋላ ይህ ይመጣል ማለት ነው። Submit ካልኩት በኋላ ይህ ይመጣል። ከ24 ሰዓት በኋላ ይጠብቁ ይላል። 3 ሰዓት አይቆይም፣ ወዲያው ነው። ችግር ካለው ግን ፎቶ ጥራት የለውም ምናምን ብሎ ይጽፉላችኋል። እስከዚህ ድረስም አይደለም፣ የእናንተም ተጠንቅቃችሁ አስገቡት። ከዛ ቻናላችሁ verify ይሆናል፣ advertising ኣችሁ ይመለሳል። ሁሉ ቻናላችሁ ያለው on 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 አድርጉት። Advertising ም እንደ አዲስ ነው የምታስገቡት። በመሀል ላይ ያለው የሚገባ ምናምን ሁሉ እንደ አዲስ ነው የምታስገቡት። ይህ ኢሜይል ልኮላችኋል። መጀመሪያ አውቶማቲክ ነው የሚልክላችሁ ወዲያው። ከዛ ከ2 ከ3 ሰዓት መጠበቅ ነው። ገፋ ቢል ደግሞ እነሱ 48 ሰዓት ያሉት ሊሄድ ይችላል። አይሄድም ግን አይሄድም። So ይህን ይመስላል። ጨርሳችኋል፣ verify አድርጋችኋል። ከዛ ወደ AdSense ስንመጣ ምንድን ነው? ወደ AdSense ስንመጣ እቺ request የምናደርግባት የነበር ሁሌ እሷ ትጠፋለች። እዚህ ጋር ያሳየኋችሁ እቺ ትጠፋለች። በመቀጠል ምንድን ነው የሚቀራችሁ? የባንክ ነው። የባንክ ለመሙላት ደግሞ እግርጌ ያስቀምጥላችኋለሁ። የባንክ እንዴት ይሞላል የሚለው ማለት ነው። እነዚህ ጋር ላሳያችሁም በጣም ረዝሟል ቪዲዮው። እያንዳንዱ advice ም እየጨመርኩ እንትን ስላልኩ ነው እንጂ ከ5 ደቂቃ አያልፍም ማለት ነው። ስለ ባንክ ጉዳይ እግርጌ ያደርግላችኋለሁ። Verify ካደረጋችሁ በኋላ የባንክ ስራ ብቻ ነው የሚጠብቅባችሁ። እችን በመንካት የባንክ ትሞሉታላችሁ። እግርጌ ያደርግላችኋለሁ። ባንክ እንዴት ይሞላል የሚል ማለት ነው። የዛሬ ይህን ይመስላል። እኔ ጋር በነበራችሁ ቆይታ አመሰግናችኋለሁ። ደህና ሁኑልኝ።
ከኛ ጋር ባደረጋችሁት ቆይታ እናመሰግናለን። Like፣ comment፣ subscribe እንዲሁም የደወሉ ምልክት ተጫኑ። ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እንቀርባለን። እስከዛው ሰላም ሆኑልኝ። Bye bye።